በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰሙኑ ለግንቦት በዛቲ ዕለት ስማ ኮነ ቅዱስ ዮሐንስ ዘእምሀገረ ስንሁት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 8 በዚች ቀን ስንሁት ከሚባል አገር ቅዱስ ዮሐንስ በምስክርነት አረፈ። የዚህም ቅዱስ የአባቱ ስም መቃርስ የእናቱም ስም ሐና ነው። እርሱም የአባቱን በጎች ሲጠብቅ እግዚአብሔር መልአክ ተገልጦ የብርሃን አክሊልን አሳየው። እነሆ ተጋድሎ ተዘርግቶ በክርስቶስ ስም ለሚጋደል አክሊላት ተዘጋጅተው ሳሉ አንተ ለምን ከዚህ ተቀመጥክ? አሁንም ወደ ሀገር አትሪብ ሂድ፣ የክብር ባለቤት ስለሆነ ስለ ክርስቶስ ስም ተጋደል አለው። ከዚያም ሰላምታ ሰጥቶት ከእርሱ ዘንድ ሄደም። በዚያም ወቅት ቅዱስ ዮሐንስ ተነሳ፣ እናቱንና አባቱንም ተሰናብቶ ወደ አትሪብ ከተማ ሄደ። መኮንኑንም በወሸባ ቤት አገኘውና በወጣ ጊዜ በፊቱ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ለአንድ ወታደር ሰጥቶት ምናልባት ከምክሩ ተመልሶ ቢታዘዝለት አስቦ እንዲያባብለው ወታደሩን አዘዘው። ከዚህ በኋላ መኮንኑ ወደ ስራው ሄደ። ወታደሩም ቅዱስ ዮሐንስን ወደ ቤት ወሰደው። ቅዱሱም ታምራትን አደረገ። ያ ወታደርም በክብር ባለቤት ጌታችን ኢየሱስ ክርስቶስ አመነ። መኮንኑም በተመለሰ ጊዜ ያ ወታደር በክብር ባለቤት በጌታችን በመኮንኑ ፊት ታመነ። የሰማዕትነትን አክሊልም ተቀበለም። ከዚህ በኋላ ቅዱስ ዮሐንስን እንዲያሰቃዩት መኮንኑ አዘዘ። በየአይነቱ በሆነ ስቃይም አሰቃዩት። እግዚአብሔርም ያጸናውና ያስታግሰው መልአኩንም ልኮ ቁስሎቹን አድኖ ያለ ጉዳት በደህና ያነሳው ነበር። ከዚህ በኋላ ወደ እንዴናው ከተማ ላከው። በዚያም ታላቅ ስቃይን አሰቃዩት። መኮንኑም ማሰቃየቱን በሰለቸ ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነትንም አክሊል ተቀበለም። የአቅፋሐሲ ዮልዮስም ስጋውን ወስዶ ገነዘው፣ ወደ ሀገሩ ስኖትም ላከው። የሀገሩ ሰዎች ሁሉም ወጥተው በፍጹም ደስታ ተቀበሉት። ከማዕጠንት ጋር እየዘመሩና እያመሰገኑ በቤተ ክርስቲያን ውስጥ አኖሩት። ከስጋውም ብዙዎች ድንቆች ታምራት ተገለጡ። ለእግዚአብሔርም ክብር ምስጋና ይሁን፣ እኛንም በአማላጅነቱ ያድነን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ ጸጋዊ ተምጽዋት እዱ ባዝግና ብርሃን ጽሩይ እስከ አጥረ በአውዱ አመ አነዳሆ ዘሐቁ ወሌለዩ እምነድዱ አፍአመ እሳት ላዕሌሁ አንደዱ ወበእብን ቀይሕ ሥጋሁ በርደዱ። ወበዛቲ ዕለት ተከለሉ ሰማዕታት ማኅበራነ ቅዱስ ዮሐንስ 224 ወሉሲስ ወማትያስ ንቡረ እድ ዘሲሃት። በዚህችም ቀን የዮሐንስ ማኅበር 224 ሰዎች ደግሞም ሉሲስና ንቡረ እድ ማትያስ በምስክርነት ራሳቸውን ተቆረጡ። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም እብል ለማኅበረ ዮሐንስ ዝንቱ 224 ለዲዮናስዮስ ሰላም ምስለ ደቂቁ ወብእሲቱ እንዘ ይሴፈው ሕይወተ እምሕይወቱ እለ ዐረዩ መዊተ በሞቱ። ወበዛቲ ዕለት ኮነ ዕርገቱ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘሎቱ ስብሐት ወአኮቴት በሥጋ። በዚህችም ዕለት የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእኛ በነሳው ሥጋ ከአባቱና ከመንፈስ ቅዱስ ጋር ወዳለው የአንድነት አኗኗሩ ከሰማያት በላይ ያረገበት ሆነ። እሱም በረቀቀ ጥበቡ በመከራው በሞቱና በመነሳቱ ስራውን ከፈጸመ በኋላ 40ው ቀን ሲፈጸም በነፋሳት ክንፍ ላይ ሆኖ አረገ። ያን ጊዜ በኪሩቤል ላይ ተቀምጦ ወጣ፣ በነፋሳትም ክንፎች ላይ ሆኖ ወጣ ያለው የዳዊት ትንቢት ተፈጸመ። በዚህም ዕርገቱ ለሚያምኑበት በልዕልና ወደሚኖርበት የሚያርጉ መሆናቸው ተረዳ፣ ተረጋገጠ። ራስ ባለበት ሕዋሳት ሊኖሩ ይገባልና። አዳም አስቀድሞ በምድራዊ ርስቶች በሲኦልም እንደኖረ መኖርንም እንደቀደመ እንዲሁ ዳግማዊ አዳም ጌታ በመንግሥተ ሰማያት ርስት መኖርን ቀደመ። የክብር ባለቤት ጌታችን ኢየሱስ ክርስቶስም ዕርገቱን ከትንሣኤው አከታትሎ ወዲያውኑ አላደረገም። መናፍቃን ዕርገቱ ምትሃት ናት ብለው እንዳያስቡ። ጌታችንም በረቀቀ ጥበቡ የደቀ መዛሙርቱን ተሸብሮ የነበረ ልቡናቸውን እያጽናና መነሳቱንም እያስረዳቸው ከትንሣኤው በኋላ 40 ቀን ኖረ። በጌታችን ዕርገት የዳንኤል ትንቢት ተፈጸመ፣ እንዲህ የሚል፦ ሌሊት በራእይ አየሁ፣ እነሆ ታላቅ እንደ ሰው ልጅ የሆነ መጣም፣ ዘመናትን ወደሚያስረጃቸው ደረሰ፣ ከፊቱም አቀረቡት። የዘላለም አገዛዝ ጌትነት፣ መንግሥት፣ የዘላለም ስልጣን ተሰጠው። ሕዝቡና አሕዛቡ ሁሉ መንደር መንድረው የሚኖሩትና ነገዱም ነገሥታቱም ሁሉ ይገዙለታል። አገዛዙም የዘላለም አገዛዝ ነው። መንግሥቱም የማያልፍ የማይጠፋ ነዋሪ ነው። ለእርሱም ምስጋና ይሁን ከቸር አባቱ ሕይወት ከነ መንፈስ ቅዱስም ጋር ለዘላለሙ አሜን። ሰላም ለዕርገትከ መንገለ ዘአቡከ ታዕካ ከመ ብእሴ ጸብእ ዘይገብእ ዘምስለ ብዙኅ ምህርካ ኢየሱስ ክርስቶስ ቁርባነ ሐዲስ ፋሲካ አጽሂድ በቅብከ ለነፍስየ ሳሂካ ወጽልመተ ገጼ አብርህ በገጽከ ዋካ። ሰላም ለዕርገትከ በስብሐተ መዝሙር ወመሰንቆ ኃይለ ሰማያት በአድለቅልቆ በመንግሥትከ እግዚኦ ለዘሞአ ታረፍቆ እትፌሣሕ በዕርገትከ ሐልዬ ጽድቆ ከመ በርዴዊ ይትፌሣሕ ዘያረብሕ ወርቆ። ህየንተ አዳም ተከድነ ምራአ ሐዘን ወምንዳቤ ስነ ዚአሁ ኀዲጎ ዘየሐቱ እምክርስቲሎቤ እንዘ ይገብር ዮም ሥጋ ዚአነ ግልባቤ በቃለ መዝሙር በከመ ዳዊት ይቤ እግዚአብሔር ዐርገ በሐዋዝ ይባቤ። ወበዛቲ ዕለት አዕረፈ አብ ቅዱስ ዳንኤል አበ ምኔት ዘገዳመ አስቄጥስ። በዚህችም ቀን የአስቄጥስ ገዳም አበምኔት አባ ዳንኤል አረፈም። ይህም ቅዱስ እውነተኛ፣ ንጹሕ፣ ፍጹም ነው። ዜናው በሁሉ ቦታ በተሰማ ጊዜ ሹመት ያላት አነስጣስያ የመኳንንትን ልብስ ለብሳ ወደ እርሱ መጥታ ከእርሱ መነኮሰች። በእርሱ አቅራቢያም 28 ዓመት በበዓት ውስጥ ኖረች። እርሷ ሴት እንደሆነችም ማንም አላወቀም። ይህም ቅዱስ ስሙ አውሎጊስ የሚባለውን ሰው አየው። ይህም አውሎጊስ የወፍጮ ድንጋይ እየወቀረ ለግርሽ እየሸጠ ሁልጊዜ በመጠኑ እየተመገበ ድሆችንና ጦም አዳሪዎችን ይመግባቸዋል። የተረፈውንም ፍርፋሪ ለውሾች ይጥላል። ለነገ ብሎ ምንም አያሳድርም። አባ ዳንኤልም ይህንን መልካም ስራውን አይቶ በእርሱ ደስ አለው፣ እጅግም አማረው። ለአውሎጊስም የዚህን ዓለም ብልጥግና እንዲሰጠውና ለድሆች የሚመጸውተው እንዲጨመርለት ወደ እግዚአብሔር ለመነ። ለአውሎጊስም ዋስ ሆነው። የሚወቅረውንም ደንጊያ ሲፈነቅል በሸክላ ዕቃ የተደፈነ ወርቅን አገኘ። ወደ ቁስጥንጥንያ ከተማ ሄዶ የንጉሥ የሰራዊት አለቃ ሆኖ ተሾመበት። የሚሰራውንም የቀደመ በጎ ስራውን ተወ። አባ ዳንኤልም ስለ እርሱ ሰምቶ ወደ እርሱ በሄደ ጊዜ የንጉሥ ሰራዊት አለቃ ሆኖ በፈረስ ላይም ተቀምጦ ብዙ ሰራዊት አጅቦት እርሱም በትዕቢት ተሞልቶ የቀድሞ በጎ ስራውንና ለድሃ መመጽወቱን ትቶ አገኘው። አባ ዳንኤልም አይቶ አዘነ፣ ስለ እርሱ በመለመኑም ተጸጸተ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለፍርድ እንደመጣ አባ ዳንኤልንም እንዲሰቅሉት ሲያዝ የአውሎጊስንም ነፍስ ከእርሱ እንዲሹ በእርሱ ምክንያት ጠፍቷልና። የከበረች ድንግልም እመቤታችን ማርያምም የክብር ባለቤት ጌታችን ልጇን ኢየሱስ ክርስቶስን ስለ አባ ዳንኤል እንደለመነችው በሌሊት ራእይ አባ ዳንኤል ራሱ አየ። በነቃም ጊዜ ደነገጠ። አውሎጊስንም ወደ ቀድሞ ስራው ይመልሰው ዘንድ በጸሎትና በምህላ በመትጋት ወደ እግዚአብሔር እየለመነ ግብር ገባ፣ ሱባኤም ያዘም። ከዚህ በኋላም ከእግዚአብሔር የታዘዘ መልአክ ተገለጸለት። በፍጥረቱ ላይ በሚያደርገው በእግዚአብሔር ፍርድ ውስጥ ለመግባት በመድፈሩ ገሰጸው። በዚያም ወቅት አውሎጊስን የሾመው ንጉሥ ሞተ። ሌላ ንጉሥም ነገሰ። በአውሎጊስ ላይም ተነስቶ ገንዘቡን ሁሉ ወረሰ። ደግሞም ሊገድለው ፈለገው። አውሎጊስም ነፍሱን ለማዳን ከንጉሡ ሸሽቶ ወደ አገሩ ደረሰ። እንደ ቀድሞውም ደንጊያ ይወቅር ጀመረ። አባ ዳንኤልም ወደ እርሱ ተመልሶ ስለ እርሱ ያየውን ሁሉ፣ ስለ እርሱም እንደሰቀሉትና ነፍሱን ከእርሱ እንደፈለጉ ነገረው። በዚህ በአባ ዳንኤልም የትንቢት መንፈስ አድሮበት ነበር። ከእርሱም ብዙዎች ታላላቅ ታምራት ተገለጡ። መናፍቃን አርዮሳውያንም ከቀናች ሃይማኖት ሊያወጡት በፈለጉ ጊዜ እምቢ አለ። ያችንም የክህደት ደብዳቤ ተቀብሎ ቆራረጣት። የአርዮሳዊ ንጉሥ ወታደርም ይዞ ብዙ ስቃይን አሰቃየው። በአንዲት ዕለትም ቅዱሳት ደናግል ወደሚኖሩበት ወደ ሲያት ገዳም አባ ዳንኤልን ተመስሎ ሽፍታ ገባ። ደናግሉም በደስታ ተቀብለው እግሮቹን አጠቡ። እነርሱም አባ ዳንኤል እንደሆነ አምነው የወንበዴውን የእግር እጣቢ ውሃ በረከቱን ለማግኘት በላያቸው ረጩት። በዚያም አንድ ዓይኗ የታወረች ነበረች። ውሃው በነካት ጊዜ ዓይኗ በርቶላት አየች። ወንበዴውም አይቶ ደነገጠ፣ ስራውንም ገለጠ። ንስሐ ገብቶም መነኮሰ። በበጎ ገድል ሁሉ ተጠምዶ እግዚአብሔርን አገለገለው። ጌታችንም ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ መልአኩን ልኮለት ከዓለም የሚወጣበትን ጊዜ አስረዳው። መነኮሳቱንም ሰብስቦ በበጎ ሥራ እንዲጸኑ አዘዛቸው፣ አጽናናቸው፣ አረጋጋቸውም። ከዚህም በሰላም አረፈ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም ለዳንኤል እንዘ የዐውድ ጥቡአ ዜና ኅሩያን ሰብእ ዘአስተጋብአ ዘየዐቢ ክብረ እምነ ቀደምቱ አድምአ እስከ ፈያታይ በስሙ ኀበ ደብረ ሲያት ቦአ በምሕጻበ እግሩ ብርሃነ ለዕውር ዘቀብአ። ወበዛቲ ዕለት ስምዐ ኮነ ቅዱስ መክሲሞስ መስተጋድል፣ በረከቱ ትኩን ምስሌነ ለዓለመ ዓለም አሜን። ወበዛቲ ዕለት ኮነ ዓዲ ተዝካሩ ለቅዱስ አባ ዮሐኒ ዘዳሂሞ። በዚህች ቀን የከበረ ታጋይ መክሲሞስ ምስክር ሆኖ ሞተ። ዳግመኛ የደብረ ዳሞ አባ ዮሐንስ የዕረፍቱ መታሰቢያ ሆነ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 9 ለግንቦት በዛቲ ዕለት አዕረፈት ቅድስት እሌኒ ንግሥት እሙ ለቆስጠንጢኖስ ጻድቅ ንጉሥ። ወዛቲ ዕለት ኮነ ተዝካሮሙ ለቅዱሳን በይደር ወስልዋኖስ። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎተ ኩሎሙ ቅዱሳን ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተረፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲሁ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአነበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም እስከ ዳግም ጉባኤ። ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። ዛቅረብኩን ምናልባት በቃል ላጠና ሰው ጥሩ ነው። ድርሳነ ሚካኤልም ማንኛውንም ጸዋቱ ጸልዮ መጨረሻ ዛቅረብኩ ብሎ መዝጋት በጎ ልማድ ነው። ከስንክሳሩ መጨረሻ ላይ አለላችሁ። ያው በቃል ያላጠና ሰው የመጨረሻውን የስንክሳሩን ገጽ ብትገልጡት ይገኛል። እንግዲህ አባቶቻችን በትህትና እግዚአብሔር የሚለምኑበት ነው። ሰው በተለይ ቅዱሳንን ነክ ቅዱሳንን የሚያወሳ ንባብ ካነበበ በኋላ ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ እንግዲህ እልፍ አእላፍ ቅዱሳን አሉትና እነሱን አስቤ እነሱን መታሰቢያ አድርጌ ምስጋና አቅርቤልሃለሁ። እምእለ ተጸምዱከ ዘልፈ፣ እሊህ በአንተ ፊት መታሰቢያ ያደረግኩላቸው ቅዱሳን አንተን ዘወትር ያገለገሉ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ እኔ ድሃ ሆኜ ምስኪን ሆኜ በጎ ስራ የሌለኝ ሆኜ ያቀረብኩልህን ያነበብኩልህን የዚህን መጽሐፍ ቃል ተቀበልልኝ። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተረፈ፣ በወንጌል ከተረፋቸው ብዙ ባለጠጎች ካስገቡት ብዙ ገንዘብ ይልቅ ድሃዋ ድቃቂ ሳንቲም ብታስገባ ተቀብለሃታልና እንደሱ ተቀበልልኝ ነው። ከዚያ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት፣ ጻድቃን፣ መላእክት፣ ትጉሃን፣ ደናግል፣ ዓዲ መነኮሳት ሄራን፣ እነዚህን ሁሉ መተርጎም አያስፈልገውም። ስማቸውን ዘርዝሮታል። እንግዲህ ባርኩ ባርኮ ጉባኤ ዛቲ መካን፣ ይችን አንድነታችን ይችን ቤታችን መባረክን ባርኩልን። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ከሕፃኑ ጀምሮ እስከ ሽማግሌው ድረስ። ከዚያ ለዘጸሐፎ በክርታስ ጠርዞ የጻፈ፣ ወለዘአጽሐፎ ይላል ያጻፈው፣ እንዘ ይደርስ አለ ዋጅቶ፣ ለዘአንበቦ ያነበበው፣ ወለዘተርጎሞ የተረጎመው፣ ወለዘሰምዐ ቃሎ በእዝነ መንፈስ እህ ብሎ ያዳመጠውን በጸሎተ እሙ ማርያም፣ በእናቱ በእመቤታችን በድንግል ማርያም ጸሎት አራቂተ ኩሉ እምባእስ ይላል። ከጠብ ከክርክር ከመከራ ከችግር በምትሰውር በምታስታርቅ በእመቤታችን አማላጅነት ኅቡረ ይምሐረነ ኢየሱስ ክርስቶስ አለ። ሁላችንም አንድ አድርጎ ሳይለይ ይማረን። ለምን በፍርድ ቀን ወንድም ወንድሙን፣ እናት ሴት ልጇን፣ አባት ወንድ ልጁን ማዳን አይችልምና በዚህ ምክንያት ሁላችን አንድ አድርጎ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስን ጸጋ ይላክልን። እምይእዜ ወእስከ ለዓለም አለ። ዛሬም ዘወትርም እስከ ዳግም ልደት እስከ ዳግም ጉባኤ ይላል፣ እስከ ዳግመኛ ምጽአት ድረስ ሲል ነው። በድጋሚ የቅዱሳን ስማቸውን የጠራነውንም ያልጠራነውንም ጸጋ በረከት ያሳድርብን። መጨረሻ ላይ አባ ዮሐኒ ስል ሰምታችሁ ከሆነ ስንክሳሩ ላይ ያለ አይደለም፣ በቃል የተጨመረ ነው። ነገ የደብረ ዳሞው ጻድቅ አቡነ ተክለ ሃይማኖትን አቡነ ኢየሱስ ሞዓን ያክል ደጋግ ቅዱሳን ያመነኮሱት የአቡነ አረጋዊ አምስተኛ የቆብ ልጅ ጻድቁ ቅዱሱ አባ ዮሐኒ ዘዳሂሞ የደብረ ዳሞ ዓመታዊ ዕረፍት በዓላቸውን ሌላው ስንክሳር የጠቀሰ ነው። ሌላኛው አባ ዳንኤል አሁን መጨረሻ ላይ ታሪኩን ያነበብነው ለመጀመሪያው ጊዜ የቅዱሳንን ዜና በስንክሳር መልክ እንዲጠረዝ ምክንያት የሆነው ይሄ ራሱ በጣም ታላቅ ቅዱስ ነው። እንደገና የቅዱሳንን ታሪክ በመሰብሰብም ይታወቃል። አባ ዳንኤል ገዳማዊ እግዚአብሔር ቢፈቅድ ወይ ነገ እሱን እንግዲህ በዕለቱ ታሪኩን እነጋገራለን። ጌታ ዕርገቱ ነገ ነው፣ ጥንተ ዕርገት ይባላል። ጌታ ያረገበት ቀን ግንቦት 8 እንደሆነ ይታወቃል። እና እሱ ነው እንግዲህ መጽሐፍ እንደሚል መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ስለዚህም ነገርን ሁሉ በዚህ ሊጀምሩ ይገባል። በዓለ 50 ቅዳሴ ሲገባ ሀሌሉያ ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ለእርሱ ክብር ምስጋና ይሁን። ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ፣ ጌታችን ኢየሱስ ክርስቶስን ዮሴፍ ኒቆዲሞስ እኮ ገንዘው ቀበሩት። ለዘተንሥአ እሙታን በመንክር ኪን፣ ድንቅ በሆነ ስልጣን ድንቅ በሆነ አኳኋን ከሞት የተነሳውን የገነዙት እነዚህ ሁለት ቅዱሳን ናቸው።
ወይም በቅዳሴው መካከል ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን መካከል በስልጣኑ ተነሳ፣ ሞተ፣ እርሱ በፈቃዱ ሞተ፣ ወኬዶ ለሞት፣ ሞትን ረገጠው ማለት አጠፋው ስልጣኑን። እንግዲህ ለእለ ውስተ መቃብር ወሀበ ሕይወተ፣ በመቃብር በሲኦል ለነበሩትም ሕይወትን ሰጠ፣ ዘለዓለም ዕረፍተ፣ ይኸውም የዘላለም ዕረፍት ነው ብሎ በቅዳሴ መካከል እንዲያመሰግኑት እና አባቶቻችን ሁልጊዜ በየዓመቱ ላለው በጥንት ዘመን ክርስቲያኖች በመንገድ ሲገናኙ ሰላምታ ነበራቸው። ከሐዋርያ ዘመን ጀምሮ በትንሣኤ ዘመን በ50ው ቀን ሲገናኙ እንዴት አደርክ እግዚአብሔር ይመስገን ከሚለው በፊት ገና ሲገናኙ አማን ተንሥአ መድኃኒነ ይለዋል። ሲያገኘው ክርስቶስ እኮ በእውነት ተነስቷል ይለዋል። ሲመልስለት በአማን ተንሥአ፣ አዎ እውነት ነው በእውነትም ተነስቷል ይመልስለት እንደ ሰላምታ ነው። ይህንን ቅዱስ ያሬድ ረዘም አድርጎ ሰርቶታል አይደለ? በቅዳሴ ጊዜ በተለይ በትንሣኤ ካህኑ እየመራ እኛ እየመለስን ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም የሚለው የዚያ ረዘም ያለ version ኑ ነው ወይም አገላለጡ ነው። አጭር አገላለጡ ምንድነው? ያው ስላለመድ ነው ለመልመድ ቀላል ላይሆን ይችላል። እንኳን ይቅርና እግዚአብሔር ይመስገን ማለትም የምንረሳበት ጊዜ አለ። ደህና ነህ? ደህና ደህና ነው በቃ ዝም ብሎ እና ለሁሉም በአማን ተንሥአ መድኃኒነ ክርስቶስ መድኃኒታችን በእውነት ተነስቷል። እና የትንሣኤው ሰባኪ ከሚባሉት መካከል ዳህርት በኋላ ዘመን ከተነሱት አንዱ ዛሬ ቤተክርስቲያን በዓሉን ያከበረችለት ቅዱስ አትናቴዎስ ሐዋሪ ነው። እና ልክ ለቅዱስ ያሬድ አሁን በፊታችን እንግዲህ ከ3 ከ4 ቀን በኋላ ቅዱስ ያሬድን ሊቃውንት ሲያመሰግኑት አልቦ እምቅድሜሁ ወአልቦ እምድሬሁ፣ እንደ ቅዱስ ያሬድ ያለ ሊቅ ከሱም በፊት አልነበረም፣ ከሱም በኋላ አልተነሳም። እንዴት ቢሉ የእሱ ለየት ያለው ምንድነው ቢሉ ማሕሌታይ ሰብእ ዘከማሁ፣ እንደሱ ያለ በዜማ በጣዕመ ዜማ ያመሰግን አልተገኘም ብሎ ያሬድ ካህን ሰበከ ለክርስቶስ ትንሣኤሁ፣ ቅዱስ ያሬድ የክርስቶስን ትንሣኤ የሰበከ ነውና። እና እንዲህ ያለ ስም ካላቸው መካከል አንደኛው በአራተኛው መቶ ክፍለ ዘመን የነበረ ደገኛ ሰው ሐዋርያዊ የተባለ ቅዱስ አትናቴዎስን አንዳንድ በዓለም በሌላ ዓለም ያለው እኛ ስንጠራው ቅዱስ አትናቴዎስ ሐዋርያዊ ነው የምንለው። እነሱ አትናቴዎስ against the world ነው የሚባለው፣ እንደ ማዕረጉ ነው። ይሄ እኔ በሕይወቴ ከሚያስገርም እኛ ሐዋርያዊ እንለዋለን ወይም 13ኛው ሐዋርያ ይባላል። ሐዋርያትን መስሎ ስለኖረ በግፍ በመከራ ሃይማኖትን በመጠበቅ የመንፈስ ቅዱስ ማደሪያ በመሆን ለቅዱሳን በመጋደል የቅዱሳንን ገድልን በመጻፍ ብዙ ድርሳናትን በማዘጋጀት አንድ ብቻውን ቆሞ ለቤተ ክርስቲያን መከራ በመቀበል ዓለም በካደበት ጊዜና አትናቴዎስ ዓለም ሁሉ ካንተ በተቃራኒ ቆመዋል አሉት። ወይም the world is against you ብሎ ቢናገሩት እሱ ደግሞ then I'm against the world ብሎ ተናግሯል ይባላል። ዓለም ሁሉ እኮ ተቃራኒ ሆነ ለአንተ ሲሉት እንግዲያው እኔም ለዓለም ተቃራኒ ነኝ ብሏል። እውነትን ይዤ ዓለም ከጠላኝ እኔ ዓለምንም ጠልቼዋለሁ ብሎ እስከ መናገር ደርሷልና አትናቴዎስ against the world እያሉ ይጠሩታል። የዚህ ምክንያቱ ዓለም በአርዮሳውያን ተውጣ። እንደምታውቁት ለቤተ ክርስቲያን የመከራ ዘመን የሚባለው ወይም ለአንድ ማህበረሰብ ለአንድ ሀገር የመከራ ዘመን የሚባለው ክፉዎች በመብዛታቸው አይደለም፣ ደጎች በመጥፋታቸው ነው። ወይም አባቶቻችን እንደሚሉት እንኳን አባቶቻችን ይቅርና ይሄ በመቼስ ለመንፈሳዊ ትምህርት ጥቅስ ለመሆን አይበቃም፣ ግን መቼም አልበርት አይንስታይንን የማያውቅ ሰው የለም። አንስታይን አንድ ነገር አለ ይባላል አይደለም? ዓለም የምትጠፋው በክፉ ሰዎች ድርጊት አይደለም፣ በመልካም ሰዎች ዝምታ ነው። ያን አይተው ዝም በሚሉ ቸልተኞች ናቸው። አሁንም በጥሩ አማርኛ እንናገረው ከተባለ በዛ ዘመን ቅዱስ አትናቴዎስ ቸል ቢል ኖሮ ምናልባት ቤተክርስቲያንን አናገኛት ይሆን ነበር። እውነት ለመናገር በዘመኑ ቅዱስ ባስልዮስን የመሰለ ታላቅ ሊቅ ነበረ። በሌላው ዓለም ደግሞ የሚዋጋ ግን ቅዱስ አትናቴዎስ በነበረበት በዚህ በሰሜን አፍሪካ በመካከለኛው ምስራቅና የሮማ ግዛት በነበረው ሰፊው ክፍል ግን ረዳት እንኳን አልነበረውም። ቅዱስ አትናቴዎስ ለ47 ዓመት ብቻውን ቆሞ ተዋግቷል። ለዛ ነው ብቻውን ዓለም ጠላህ አሉት፣ እኔም ዓለምን ጠልቼዋለሁ። ዓለም እኮ ያንተ ተቃዋሚ ነው፣ እኔም የዓለም ተቃዋሚ ነኝ ብሏቸዋልና 17 ዓመት ተሰዷል። እያንዳንዱ ዕለት የ17 17 ዓመትን በ365 ቀናት እናባዛው የምናገኘውን ውጤት ደግሞ በእያንዳንዱ ሰዓት እናባዘው ስንት ስቃይ እንዳሳለፈና ትናንት ስንክሳሩን አጋጣሚ ያላነበባችሁትም እንጂ ትርጉሙ ላይ ትንሽ መግቢያው አካባቢ ስህተት አለው። ቅዱስ አትናቴዎስን እሙሉደ ሐናፊ ብሎ ያለውን ሲተረጉሙት ከእስላሞች ወገን ብለው ተርጉመውታል። እና ቅዱስ አትናቴዎስ ሲወለድ አይደለም ሲያርፍም እስልምና የሚባል አይታወቅም። ቅዱስ አትናቴዎስ የነበረ በአራተኛው ክፍለ ዘመን፣ እስልምና የመጣ በሰባተኛው ክፍለ ዘመን ምኑ ተገናኝቶ እና ውሉደ ሐናፊ የተባለ ስመ ነገድ ነው። አረሚ ሆኖ አረማውያን። አሁን ቅዱስ አትናቴዎስን ምስራቅ ኦርቶዶክሶቹ አይ ከክርስቲያን ነው የተወለደ ይላሉ። እኛ ደግሞ ከአረማዊ ነው የተወለደ እንላለን። ግብፃውያንም እንደዛ ነው የሚያምኑት፣ ያው ግብፃዊ ስለሆነ ማለት ነው። ታሪከ ነገሩ ምንድን ነው? አባቱ ጣዖት ያመልካል እና በልጅነቱ ይሞትበታል። የቅዱስ አትናቴዎስ አባት እናቱ ስታሳድገው ከልጆች ጋር መጫወት ይፈልጋልና ከልጆች ጋር ሊጫወት ሲወጣ አጋጣሚ ልጆች የሚጫወቱበት የዛ ዘመን ጳጳሱ ቅዱስ እለእስክንድሮስ ይባላል። በጣም ቅዱስ ሰው ነው። እሱ ከአንድ ስፍራ ቆሞ ከመድረክ ላይ ቆሞ ይመለከታል። ከዚያ ሕፃናት ሲጫወቱ ደቀ መዛሙርቱን ይዞ በዚያ ያልፋል እና ሕፃናቱ የሚጫወቱት ክርስቲያኖች ናቸውና የክርስትና ነገር ነው የሚጫወቱት። ለምሳሌ ክርስትና በማንሳት ላይ እንደዚህ ያለ አይደለም። በሕፃንነት ሰዎች ልጆች እያለን ብዙ አይነት ጨዋታ አለ እና ዕለቱን የሚጫወቱት የነበረ መንፈሳዊውን ነገር እንደ ጨዋታ እያደረጉና አትናቴዎስ ይመጣና ልጫወት ከእናንተ ጋር ይላቸዋል። እኛ የምንጫወተው ክርስቲያናዊ ጨዋታ ነው፣ አንተ ደግሞ አረማዊ ነህ፣ ክርስቶስን አታምንም፣ ስለዚህ እኛ ጋር መጫወት አትችልም ብለው ይከለክሉታል። ቅዱስ አትናቴዎስ በወቅቱ የነበረው አማራጭ አይ እንደናንተ ክርስቲያን አድርጉኝ ብሎ ይላቸዋል። Okay፣ ክርስቲያን መሆን ካለብህ መጀመሪያ መጠመቅ አለብህ ብለው ከዛ ውሃ መጥተው እንግዲህ ሕፃናት ናቸው፣ እንደ ጨዋታ ነው እየተጫወቱ ያጠምቁታል። ቅዱስ እለእስክንድሮስ እዚያው ነው ይመለከታል፣ ዝም ብሎ ያያል። ከዛ ካጠመቁት በኋላ ሕፃናቱ እንግዲህ የቀልድ ቢሆንም ካጠመቁት በኋላ በሉ አሁን ዕጣ እንጣጣል፣ ቅዳሴ ልንቀድስ ስለሆነ ዕጣ እንጣጣል ብሎ ዕጣ ያወጣሉ። አንዱ ዕጣ ሊቀ ጳጳሳት ይላል፣ አንዱ ዕጣ ቄስ ይላል፣ አንዱ ዕጣ ዲያቆን፣ አንዱ ምዕመን ይላል። ዕጣ ሲወጣ ለእሱ ሊቀ ጳጳሳት የሚል ይወጣለታል። ከዛ ወንበር ላይ አስቀምጠው ሹመት ያዳብር እያሉ እየወደቁ እየተነሱ ሲያግዱለት ለጨዋታ ያልና ቆሞ ሲመለከት ሌሎች ደቀ መዛሙርቱ ቅዱስ እለእስክንድሮስን አባታችን እነዚህ ሕፃናት ላይ ምን ቁም ነገር ይገኛል ብለን የሕፃን ጨዋታ አንተን የሚያክል ሰው ቁመህ የምታይ ይሉታል። አይ ልጆቼ ይሄ የሕፃን ጨዋታ አይደለም፣ የመንፈስ ቅዱስ ስራ ነው። እንዴት አሁን ይሄ ያጠመቁት ሕፃን መንፈስ ቅዱስ በእነሱ አድሮ አጥምቆታል። ይህንን ሕፃን ጳጳስነ ሊቀ ጳጳስነ ብለው ሰግደውለታል። በትክክልም እነዚህ ልጆች ሲያድጉ ይሰግዱለታል። ከኔ ቀጥሎ በእስክንድሪያ በግብፅ ላይ ፓትርያርኩን የሚሾም እሱ ነው ብሎ ትንቢት ተናገረ። ከዚያ በኋላ እናቱን ስጭኝ አላት። ወስዶ አሳደገው፣ አስተማረው። በቤተ ክርስቲያን ከታዩ ታላላቅ ከዋክብት ቅዱሳን ሊቃውንት መካከል አንዱ ለመሆን በቃ። እንግዲህ ቅዱስ አትናቴዎስ በጉባኤ ኒቅያ የተሳተፈ ጸሐፊ የነበረ፣ የማህበሩ የቅዱሳን አባቶቻችን ጸሐፊ የነበረ፣ ጸሎተ ሃይማኖትን ያረቀቀ፣ 20 አንቀጾች ሲጻፉ የዛሬ በፍትሐ ነገሥት የምናውቃቸው 20 አንቀጾችን አብሮ ያረቀቀ፣ ሰለስቱ ምዕት ቅዳሴ ሲደረስ የደረሰ፣ የራሱን ቅዳሴ አትናቴዎስ የሚባል የደረሰ፣ ብዙ ድርሳናትን የደረሰ፣ ለ17 ዓመት የተሰደደ፣ ለ47 ዓመት ያክል በቤተክርስቲያን የታገለ፣ ከ292 ዓመተ ምህረት እስከ 365 ዓመተ ምህረት ለ77 ዓመታት ያክል በአጠቃላይ በብዙ ቅድስና የኖረ፣ እድሜውን በሙሉ ስለ ቤተክርስቲያን ሲታገል የኖረ ነውና በአራተኛው ክፍለ ዘመን አርዮሳውያን ቤተክርስቲያንን እንዳያጠፏት እግዚአብሔር ያቆመው ደግ ሰው ነበረ እና ቅዱስ አትናቴዎስን የመሰለ አባት እንዲያውም በቤተክርስቲያን ቅዱስ ባስልዮስ አምደ ቤተክርስቲያን የቤተክርስቲያን ምሰሶ ይባላል እና ታላቁ ሊቅ ቅዱስ ጎርጎርዮስ ስለ አትናቴዎስ ምን ትላለህ አሉት። ቅዱስ አትናቴዎስ ካረፈ ከአንድ 5-6 ዓመት በኋላ ነባቤ መለኮት የተባለ በእንዚናዙ በቁስጥንጥንያ የተሾመ ታላቁ ሊቅ ቅዱስ ጎርጎርዮስ ተጠየቀ። ስለ አትናቴዎስ ምን ትላለህ ሲሉት እሱ የቤተ ክርስቲያን ምሰሶ ነው ብሎ መስክሮለታል። በዚህ ምክንያት የቤተ ክርስቲያን ምሰሶ እየተባለም አባታችን ሐዋርያዊ ቅዱስ አትናቴዎስ ይጠራል። ስለ እመቤታችን ፍቅር ታግሏል። ከምንም በላይ አባቶቻችን ይላሉ የቅዱስ አትናቴዎስ ሕይወቱ በሙሉ በስቃይ የተሞላ ነበር፣ ግን በደስታም የተሞላ ነበር። ለምን ቢባል ኢየሱስ ክርስቶስ እግዚአብሔር እንደሆነ ሲመሰክር ኑሯል፣ ሲታገል ኑሯል። እሱ ታግሎ ከኛ ዘንድ አድርሶልናል። ድንግል ማርያም ወላዲተ አምላክ ናት ብሎ ታግሏል። የሥላሴን አንድነት ሶስትነት ታግሏል። እነዚህ ናቸው የቅዱስ አትናቴዎስ የዘመኑ ትግሎች ሶስት። አንድ የጌታችን ኢየሱስ ክርስቶስ የባሕርይ አምላክነት መመስከር፣ ሁለተኛ የቅድስት ሥላሴን አንድነት ሶስትነት መመስከር፣ ሶስተኛ የእመቤታችን ድንግል ማርያምን ክብሯን ወላዲተ አምላክነቷን መመስከር ነውና በአራተኛው ክፍለ ዘመን የተነሳ ይህ ቅዱስ ሊቅ አባታችን ቅዱስ አትናቴዎስ ሐዋርያዊ ዛሬ ዓመታዊ ዕረፍት በዓሉ ነው። መቼስ እንዲህ ባለው የመከራ ዘመን አባት ዓይናችን የሚያየው ጆሮአችን የሚሰማው ተስፋ ባጣንበት ዘመን እንዲህ ያለ ቅዱስ ሊቅ በእውነት እንመኛለን፣ እግዚአብሔር እንዲያስነሳልን። በተረፈው ግን ይሄ ቅዱስ አባት ለኢትዮጵያውያንም ትልቅ ባለውለታ ነው። የመጀመሪያውን ጳጳስ አባ ሰላማ ከሳቴ ብርሃንን እንደዚህ ዘመን ዘረኛ ሳይሆን ግብፃዊንም ሾም ሳይል እሱ ራሱ መጥቶ እባክህ ሹምላቸው ቢለው ቅዱስ ፍሬምናጦስ አንተ ባህላቸውን ታውቃለህ፣ ቋንቋቸውን ታውቃለህ፣ ስርዓቱን ታውቃለህ፣ ከአንተ የተሻለ ሰው አላገኝም ብሎ ራሱን ሰላማ ብሎ ስም አውጥቶ ጵጵስና ሹሞ መጻሕፍትን አስይዞ ልኮታል። እና ለኢትዮጵያውያንም ቅዱስ አትናቴዎስ በእውነት እግዚአብሔር የቀደሰው አባታችን ነው። የክህነትም አባታችን ነው። ክህነታችን የሚቆጠር ከሱ ነው። እግዚአብሔር በረከቱን ያሳድርብን። በተረፈ ዛሬ ታላቁ ሲኖዳ የባሕታውያን ሁሉ አለቃቸው ስርዓተ ብሕትውናን የሰራ አባ ሲኖዳ ልደቱ ነው። በእውነት ብዙ ታምራት ያደረገ ታሪኩ ብዙ ነው። እንግዲህ በሐምሌው ታሪክ በደንብ ይተረካል በረፍቱ። ዛሬ ስለሱ ልደት ትንቢት የተናገረ አባታችን ገዳማዊ ቅዱስ አባ ሐርሴዎስ፣ አባ ሲኖዳን ያሳድጎ ለክብር ያበቃ አባ አብጎል፣ እንደዚሁም ኢትዮጵያ ውስጥ ከነበሩ ቅዱሳን በሙሉ ደገኛው አንዱ ቅዱስ ጻድቁ ዮሐንስ የሚባል ገዳማዊ ሰው እና መምህር የነበረ ሊቅ እና ጻድቅ ኢትዮጵያዊ ቅዱስ ዮሐንስ ዓመታዊ በዓሉ ነው። ይህ ቅዱስ ዮሐንስ አንዲት አጭር ነገር ብቻ እንድታስታውሱት ምነግራችሁ፣ ምጽዋት በጣም ከመውደዱ የተነሳ የጠየቁትን ሁሉ ምጽዋት ይሰጣል፣ ምንም አይከለክልም። እና አንድ ጊዜ ሁሉን ነገር ጨርሶ መንገድ ላይ ሲሄድ ልብሱን ጠየቁት፣ ልብሱን ሰጠ። ኋላ መጨረሻ ሀፍረት መክደኛውንም ጠየቁት፣ ጉድጓድ ውስጥ ገብቶ እሱንም ሰጥቷቸዋል። በዚህ ምክንያት ጉድጓድ ውስጥ ራቁቱን አግኝተውታል ደቀ መዛሙርቱ። እስከዚህ ድረስ ምጽዋት የሰጠ ደገኛ ቅዱስ ሰው ነው። እንግዲህ ቸሩ መድኃኔዓለም ሀገራችን ቤተክርስቲያንን ይቅር ይበል፣ እኛንም ሰላሙን ረድኤቱን ያድለን። ሰላሙን ረድኤቱን ሰጥቶ የከርሞ ሰው ይበለን። ሰላም በዋለን ቸርነቱ ሰላም ያሳድረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን። አሜን።